ምርጫችሁ ተስተካክሎ እንደምትወጡ፣ የህይወት ምርጫችሁ ተስተካክሎ፣ የአገልግሎት ምርጫችሁ ተስተካክሎ እንደምትወጡ እርግጠኛ ሆኜ እነግራችኋለሁኝ። ክብር ለጌታ ለኢየሱስ ይሁን። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ምሳሌ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። ድህነት እንደ ወንበዴ ችጋር ሰይፍ እንደታጠቀ ሰው ይመጣብሃል። የሚመጣ ነገር እንዳለ እግዚአብሔር ተናግሮኛል። ይሄንን ችጋርና እንደ ወንበዴ የሚመጣውን ድህነት አልቀበልም ብለህ የማለት መብት አለ። ምርጫዬ ስኬት ነው፣ ምርጫዬ ድል ነው፣ ምርጫዬ ማሸነፍ ነው የምትሉ ሰዎች ካላችሁ አንዳንድ ቁጥርን ጻፉልኝ። ምርጫ የላችሁም። ምርጫችሁ ብልጽግና ነው። ምርጫ የላችሁም። ምርጫችሁ ብልጽግና ነው። ምክንያቱም ወንበዴው ከመጣ አንቺን አይተውሽም። ወንበዴው ከመጣ ጤንነትን አይተውም። ወንበዴው ከመጣ ልጆችሽን አይተውም። ወንበዴው ከመጣ ገንዘብሽን አይተውም። ወንበዴውን ላለመቀበል፣ ወንበዴውን ላለመምረጥ ምርጫዬ ብልጽግና ነው ብላችሁ እንድትመርጡ እግዚአብሔር ዛሬ ይፈልጋል። ምርጫዬ ስኬትና ድል፣ ብልጽግናና ክብር፣ ሞገስና ቅባት ነው የሚል ሰው አንድ ቁጥርን ይጽፍልኛል። ሕዝቤ አለኝ እግዚአብሔር ምርጫውን ማስተካከል አለበት አለኝ። ሕዝቤ ምን እንኳን እንደሚመርጥ አያውቅም አለኝ። ምንድነው ዛሬ የህይወት ምርጫ በአፍ ላይ የተቀመጠው? ምንድነው በአፍሽ ላይ የተቀመጠው? ብልጽግና ነው ወይስ ድህነት ነው? ምርጫዬ ብልጽግና ነው የምትሉ ሰዎች፣ ምርጫዬ ድል ነው የምትሉ ሰዎች አንድ ቁጥርን ጻፉልኝ። እያየው ነው። ጌታ ኢየሱስ ይባርካችሁ። የኔ ምርጫዬ፣ የቤተሰቤ ምርጫ ድህነት ሳይሆን ብልጽግና ነው። ለምን ብላችሁ ብትሉ ጌታ ኢየሱስ ክርስቶስ እኔ በእሱ ድህነት ባለጠጋ እንድሆን፣ የመረዳት ባለጠጋ እንድሆን፣ የአስተሳሰብ ባለጠጋ እንድሆን፣ የፍቅር ባለጠጋ እንድሆን፣ የሞገስ ባለጠጋ እንድሆን እሱ ለእኔ ድሃ ሆኗል። ምንድን ነው ምርጫሽ? Brother ምንድን ነው ምርጫ? Sister ምንድን ነው ምርጫሽ? ምንድን ነው የምትመርጡት? ድህነት ማለት ካንሰር ማለት ነው። ድህነት ማለት HIV ማለት ነው። ድህነት ማለት ጉስቁልና ማለት ነው። ምንድን ነው ምርጫችሁ? ስለሚበላና ስለሚጠጣ ነገር አይደለም ብዬ የምላችሁ፣ በመረዳት ባለጠጎች እንድትሆኑ ተደርጋችኋል ይላል። የመረዳት ባለጠግነት አለ። ባለጠግነት ነው ወይ ምርጫችሁ? እኔ አንድ ነገር ልንገራችሁ። በሕይወቴ ድህነት ወንበዴ ስለሆነ አልመርጠውም። ድህነትን አልመርጠውም። በሕይወቴ ብልጽግናን እመርጣለሁ። ለእኔም፣ ለጓደኞቼም፣ ለቤተሰቦቼም፣ ለምድሬም፣ ለሕዝቤም፣ ለቤተ ክርስቲያን፣ ለቅዱሳን በአጠቃላይ ምርጫዬ ብልጽግና ነው። በእሱ ድህነት እናንተ ባለጠጎች እንድትሆኑ። ክብር ለጌታ ለኢየሱስ ይሁን። ምንድነው ምርጫችሁ? ምንድነው ምርጫችሁ? የመጨረሻ ጸሎት ጸልይና እጨርሳለሁኝ። ክብር ለጌታ ለኢየሱስ ይሁን። የመጨረሻ ጸሎት ጸልይና እጨርሳለሁኝ። መስመሩ ትንሽ እያስቸገረኝ ስላለ ተመልሼ ነገ ተነገ ወዲያ እገባለሁኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በሚቀጥለው ሳምንት በሚኒሶታ በሚኖረን አገልግሎት በዚያ አካባቢ ያላችሁ በአጠቃላይ ጋብዘናችኋል። የተቀቡ የእግዚአብሔር ሰዎች በዚያ ይኖራሉ። ፓስተር ታምራት አለ፣ ወንድማችን ዘማሪ ታጋይ አለ። ሌሎችም ደግሞ እንደዚሁ ሚዲያ ላይ እንዲነገር የማይፈልጉ የእግዚአብሔር ሰዎች ይመጣሉ። ጸጋ እንከፋፈላለን።
በዚያ ቦታ ላይ እንድትገኙ፣ የእግዚአብሔርን ጸጋ እንድትካፈሉ encourage እናደርጋችኋለን። ዛሬ እግዚአብሔር እንደዚህ ይላችኋል፣ ምርጫችሁ ምንድን ነው? በምርጫችሁ ትዋረዳላችሁ፣ በምርጫችሁ ትከብራላችሁ። የምትዘሩት ድህነት ከሆነ፣ ምርጫችሁ ድህነት ከሆነ፣ ምርጫችሁ ወንበዴው ከሆነ፣ ችጋር እንደ ወንበዴ ነው ብሎ የሚለው፣ ድህነትም ሰይፍ እንደታጠቀ ሰው ይመጣባችኋል ይላል። እንደ ሰው እኮ ነው ያስቀመጠው ጸሐፊው፣ እንደ ሰው ነው። ዛሬ ብልጽግና ቤትሽን ቢያንኳኳ ነው ወይስ ችጋር ወይም ወንበዴ ቤትሽን ቢያንኳኳ ነው የምትከፍችለት? ለማን ነው ልባችሁን የምትከፍቱት? ጌታ ኢየሱስ በነገር ሁሉ ይባርካችሁ። ነገ ተነገ ወዲያ እገባለሁኝ። እኔ አንድ ነገር ልንገራችሁ፣ ምርጫዬ ብልጽግና ነው። ምርጫዬ ድል ነው። ምርጫዬ ኃይል ነው። ምርጫዬ ሞገስ ነው።